አሐዱ አምላክ አሜን። ክቡራን ካህናት፣ እግዚአብሔርን ብላችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ የተገኛችሁ፣ እግዚአብሔር በዕድሜ ላይ ዕድሜ ጨምሮ ጤና ሰጥቶን ሰጥቷችሁ ዛሬ ለማክበር የበቃችሁ ኦርቶዶክሳውያን የተዋሕዶ ልጆች እንዴት ዋላችሁ? እንዴት ከረማችሁ? እንዴት ከረማችሁ? ኃጢአታችንን ሳይቆጥር በደላችንንም ሳይሰፍር ጤና ዕድሜ ሰጥቶ በዚህ ቀን ተሰብስበን እንድናመሰግነው የፈቀደ የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ይህ በዓል ሁላችሁም እንደምታውቁት ትናንትናም ከትናንት ወዲያም ዛሬም እንደተነገራችሁ ይህ ወቅት ዘመነ አስተርእዮ ይባላል። መታየት፣ መገለጥ፣ መዳሰስ፣ መጨበጥ፣ መበላት፣ መጠጣት ማለት ነው። እግዚአብሔር ረቂቅ ነው፣ ለእኛ ሲል ገዘፈ። እግዚአብሔር ሕያው ነው፣ ለእኛ ሲል ሟች ሆነ። እግዚአብሔር ዘላለማዊ ነው፣ ለእኛ ሲል ጊዜያዊ ሆነ። እግዚአብሔር ሰማያዊ ነው፣ ለእኛ ሲል ምድራዊ ሆነ። እግዚአብሔር ሰማይ ዙፋኑ ነው፣ በበረት ተገኘ። ምድሩ የእግሩ መረገጫ ነበረች፣ በዮርዳኖስ ተገኘ። እግዚአብሔር ለቅሶ ቤት በቢታንያ፣ ሰርግ ቤት በቃና፣ በሽተኛ ሊጠይቅ በእነ ጴጥሮስ ቤት ዮርዳኖስ ለመጠመቅ የተገኘው ለሌላ ጉዳይ አይደለም፣ ሰውን ፍለጋ ነው። እኔን እናንተን ሊፈልገን ነው። ወረደ ወመጽአ ለአድኅኖ፣ ከልዕልና ወደ ትሕትና፣ ከላይ ወደ ታች የመጣው እኛን ከታች ወደ ላይ ይዞ ሊወጣ ነው። ስለዚህ ምዕመናን፣ ሰዓቱ ስላለፈ እጥር ምጥን ሰብሰብ አድርገን የምናስተላልፍላችሁ አምላካዊ መልእክት፣ ኦርቶዶክሳዊ ማሳሰቢያ፣ በዓሉን አክብረናል፣ ልብሳችንን አጥበናል። ወጣቶች በማኅበር ተደራጅታችሁ ላባችሁን አስፍሳችኋል፣ ጉልበታችሁን አድክማችኋል፣ ጊዜያችሁን ሰጥታችኋል፣ ወጣትነታችሁን ሰውታችኋል። እግዚአብሔር በፈሰሰው ላባችሁ ቂማችንን በቀላችንን ይጠብልን። በፈሰሰው ላባችሁ ጦርነቱን ይጠብልን። በፈሰሰው ላባችሁ የሚፈሰውን ደም ያድርቅልን። በምስራቅም በምዕራብም በሰሜንም በደቡብም የምንሰማው ዋይታ፣ የሚፈሰው እንባ፣ የሚፈሰው ደም፣ የሚሰማው ዋይታ፣ ረሃቡ፣ ጥሙ፣ ስደቱ፣ መፈናቀሉ፣ መከራው ሁሉ እንዲያቆም ላባችሁን ያየ እግዚአብሔር የእናንተ ላብ እንደፈሰሰ ምሕረቱን ያፍስልን እግዚአብሔር። ጉልበታችሁ እንደደከመ ጠላቶቻችንን ያድክምልን እግዚአብሔር። ለመሪዎቻችን ለመንፈሳውያኑም ለሥጋውያኑም ማስተዋሉን ጥበቡን ይግለጥልን። እንግዲህ ምዕመናን፣ ለዛሬ ዓመት እንገናኛለን ብለን እግዚአብሔርን ተስፋ እናደርጋለን። ነገር ግን በአጭሩ የምንነግራችሁ ልብሳችንን አጥበን፣ መንገዱን ጠርገን፣ ቄጠማ ጎዝጉዘን፣ ገንዘባችንን አውጥተን እግዚአብሔርን አክብረነዋል፣ አመስግነነዋል። ባህላችንን ከቀኖናችን፣ ቀኖናችንን ከዶግማችን አገናኝተን ኢትዮጵያዊት፣ ኦርቶዶክሳዊት፣ ወንጌላዊት፣ ክርስቶሳዊት፣ ሐዋርያዊት የሆነችው ቤተ ክርስቲያን የትም መቼም በሁሉም ቦታ የመገኘት ጸጋና በረከት ያላት ቤተ ክርስቲያናችን የሰላም መሆኗን እንግዲህ አይታችኋል። ይሄ ሁሉ በሺዎች የሚቆጠር ሕዝብ ሲንቀሳቀስ ኮሽ ያለ የለም፣ እንቅፋት እንኳን የመታው የለም። ምክንያቱም እኛ የመስቀል ሰዎች ነን። እኛ የክላሽ ሰዎች አይደለንም። እኛ በክርስቶስ ደም የተዋጀን እንጂ ደም የምናፈስ አይደለንም። እኛ በክርስቶስ ቁስል የተፈወስን እንጂ ሰው የምናቆስል አይደለንም። እኛ ስላቆሰሉን የምናወራበት ጊዜ የለንም። ስለቆሰለልን ክርስቶስ የምንናገርበት ጊዜ ነው ያለን። ስለዚህ የሰላሟ ቤተ ክርስቲያን፣ የፍቅሯ ቤተ ክርስቲያን የውጭም የውስጥም ጠላቶቿን እግዚአብሔር እያደከመላት፣ እግዚአብሔር እየሰበረላት፣ ትናንት አበባ ነበረች፣ ዛሬም አበባ ናት፣ ለዘላለም እንዳበበች ትኖራለች ብለን እናምናለን ምዕመናን።
ለመጠመቅ ወደ ዮርዳኖስ ወደ ሰርግ ቤት እንደሄደው ሁሉ፣ ከልዕልና ወደ ትሕትና እንደመጣ ሁሉ፣ ከላይ ወደ ታች እንደመጣ ሁሉ፣ እኛን እንዳልተጸየፈ፣ ባህሪያችንን ሳይጸየፍ፣ ባህሪያችንን ባህሪ፣ ኑሯችንን ሳይጸየፍ፣ ኑሯችንን ኑሮ ያደረገ እግዚአብሔርን ስናይ፣ ዛሬ በከፍታ አለን ብላችሁ የምታምኑ በሀብታሞች፣ ዝነኞች፣ ባለስልጣኖች፣ በየስራ መስኩ የተሰማራችሁ ሁሉ ወርዳችሁ ሕዝባችሁ ልታዩት ይገባል። በቢሮ ያላችሁ ባለስልጣኖች ክርስቶስ ወደ ሰርግ ቤት እንደሄደ፣ ክርስቶስ ከገሊላ ወደ ዮርዳኖስ እንደሄደ፣ ዝቅ ብሎ በባሪያዎች እንደተጠመቀ፣ ዛሬም ቢሮ በተሽከርካሪ ወንበር ላይ ሆናችሁ፣ በንግድ ቦታ ትርፍ እያፈሳችሁ፣ በሕክምና ቦታ በበሽተኞች ገንዘብ እየኖራችሁ፣ በሃይማኖት ተቋም ሕዝቡ የሚያወጣው ገንዘብ ተንደላቀን የምንኖር፣ ዝቅ ብለን የተራበውን፣ የተጠማውን፣ የተራቆተውን፣ ብሶተኛውን፣ ለቅሶኛውን፣ እንጀራ ዳቦ ያረረበትን፣ ውሃ ቀዝቃዛ ውሃ የውስኪ ያህል ብርቅ የሆነበትን ሕዝባችንን ልንጎበኘው ይገባል። ሐኪሞች ወደ በሽተኞቻቸው፣ ባለስልጣኖች ወደ ሕዝባቸው መጥተው ሊያዩ ይገባል። ቢሮ የሚቀመጥ ቤት ባለስልጣን፣ ጤፍ በየወሩ እየተገዛ የሚገባለት ባለስልጣን ችግሩ አይሰማውም። መርካቶ እህል በረንዳ ሂደህ እህሉ ስንት እንደገባ እየው ቢሮ ያለህ ወንድሜ፣ አንተም ነጋዴው ወንድምህን እየው፣ አንተ ዶክተሩ በሽተኛህን እየው። ትንሽ አለን ብለን የምናምን ሰዎች ዙሪያችንን ያሉ የተራቆቱ፣ የታመሙ፣ አንገት የደፉ፣ ተስፋ የቆረጡ፣ አንለምንም ብለው አፍረው በራቸውን ዘግተው በረሃብ የሚቆራመዱ ብዙ የምናውቃቸው ሰዎች አሉ። ጥምቀቱን ስናከብር፣ ትንሣኤውን ወደፊት ስናከብር እግዚአብሔር ዝቅ እንዳለ ዝቅ እንድንል ያስፈልጋል። ምዕመናን፣ አሁን እዚህ ውስጥ በቂም በጥላቻ ያላችሁ፣ ተኮራርፋችሁ የመጣችሁ፣ ክርስቶስ ዮርዳኖስ ወርዶ ኃጢአታችንን፣ በደላችንን፣ የዕዳ ደብዳቤያችንን እንደቀደደ ሁሉ እዚህ ውስጥ የመጣችሁ በቂም፣ በበቀል፣ በጥላቻ ውስጥ ያላችሁ፣ በኩርፊያ ውስጥ ያላችሁ፣ የሰው ስም ያጠፋችሁ፣ በሰው እንጀራ የገባችሁ፣ ሰው ያስለቀሳችሁ፣ ሰው ያስነባችሁ፣ በሰው ጉዳይ ገብታችሁ የሰው ጉዳይ ያበላሻችሁ ሁሉ የዕዳ ደብዳቤያችሁን ቀዳችሁት ውጡ። ልባችሁን አጥባችሁት ውጡ። ከቂም ከበቀል አእምሯችሁ ይጽዳ። አንደበታችን ከሐሜት፣ ልባችን ከጥላቻ ይንጻ። እንደዚህ ሲሆን ጥምቀቱ ይዋባል፣ ትንሣኤው ይዋባል፣ ስቅለቱ ይዋባል። የሞተው ክርስቶስ በእኛ ምክንያት ይከብራል። የተሰቀለው ክርስቶስ በእኛ ምክንያት ከፍ ይላል። ኦርቶዶክሳዊ ተዋሕዶ ሃይማኖታችንም የበለጠ ከፍ ትላለች ብለንም እናምናለን። ስለዚህ አምላካችን ለዚህ ቀን ስላደረሰን በድጋሚ ክብርና ምስጋና ይግባው። የጸጥታ ሰራተኞች፣ ፖሊሶቻችን እኛን ለመጠበቅ እንቅልፋችሁን አጥታችሁ፣ ጊዜያችሁን ሰውታችሁ፣ ቀን ፀሐዩ፣ ሌሊት ብርዱ እያቆራመዳችሁ ከእኛ ጋር የተንገላታችሁ ያከበራችሁን፣ ያጀባችሁን፣ ያካበባችሁን ሁሉ የጸጥታ ሰራተኞች፣ ፖሊሶች፣ ሌሉም በደህንነት ውስጥ የምትሰሩ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ፣ ያበርታችሁ፣ ያጠንክራችሁ። ሁልጊዜ ሁልጊዜ በጥንቃቄ ከመኖር ተግባብቶ ወደ መኖር ያምጣን እግዚአብሔር። እየሰማችሁ ነው? እግዚአብሔር ይባርካችሁ። በተለይ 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 ወጣቶች፣ ወጣቶች እስኪ እንዳው ምንጣፍ ያነጠፋችሁ፣ ሰረገላውን የነዳችሁ ብቻችሁን እልል በሉ እስኪ። አይደለም፣ አይደለም፣ አይደለም። አልሰማችሁኝም፣ አልሰማችሁኝም። ምንጣፍ ያነጠፋችሁ ወጣቶች ብቻችሁን እግዚአብሔር ይባርካችሁ። አሜን በሉ። እናንተ ብቻ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ ዋጋችሁን ይክፈላችሁ፣ ወጣትነታችሁን ይባርክላችሁ። ለእናት ለአባታችሁ በቤት፣ በቤተ ክርስቲያን ለፈጣሪያችሁ፣ በውስጥ ለራሳችሁ የሚታዘዝ መንፈስ ያሳድርባችሁ እግዚአብሔር። ሀገራችንን ሰላም ያድርግልን፣ ያግባባን፣ ያደማምጠን። ለመንፈሳውያን ለስጋውያን መሪዎቻችን መግባባቱን ያድልልን። በእውነት በጥይቱ ቦታ ምርጥ ዘር እንዲታደል ይርዳን። ቦምቡን ወደ ዳቦ ይለውጠው እግዚአብሔር። ታንኩን፣ መድፉን ትራክተር ያድርገው እግዚአብሔር። የሚቆረሰውን የሰው ስጋ በማዳበሪያ ይተካልን እግዚአብሔር። እንደ ልባችን ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከመቀሌ እስከ ሱማሌ፣ ከሐረር እስከ ጎንደር፣ ከጎጃም እስከ ዳርቻዋ ድረስ እንደ ልባችን ወጥተን ገብተን ሰርተን ተደስተን የምንኖርበትን ዘመን አምላካችን ያምጣልን። ደግሞ የእኛ ጌታ ያመጣዋል። መቀጠል ይችላል፣ ማብረድ ይችላል፣ መፈወስ ይችላል፣ መቀየር ይችላል፣ ማደስ ይችላል። የእኛ ጌታ የለውጥ አምላክ ነው። የእኛ ጌታ የማደስ አምላክ ነው። የእኛ ጌታ ትናንት ስራ ላይ ነው፣ ዛሬም እየሰራ ነው። ለዘላለምም የእረፍት ጊዜ የለውም አምላካችን። የሻይ ሰዓት የለውም አምላካችን። የስብሰባ ሰዓት የለውም አምላካችን። መደበኛ ንብረቶቹ፣ ገንዘቦቹ እኛ ነን። የ24 ሰዓት ባለስልጣን አምላካችን ብቻ ነው። የእንቅልፍ ሰዓት፣ የእረፍት ሰዓት፣ የሻይ ሰዓት፣ የስብሰባ ሰዓት የለውም። የእኛ ጌታ ሁልጊዜ ይጎበኘናል፣ ዛሬም ይጎበኘናል። ዘይነብር ውስተ አርያም ወይሬኢ ዘበታሕቱ፣ ላይ ሆኖ ታቹን የሚያይ፣ በክብር ሆኖ የተዋረደውን የሚያይ፣ በልዕልና ሆኖ በትሕትና ያለውን የሚያይ፣ በመንበረ ጸባዖት ሆኖ በበረት የተጣለ፣ በመስቀል የተሰቀለ፣ ወደ መቃብር የወረደ፣ የተነሳ፣ ያረገ፣ ዳግመኛም ሊመጣ ወደ መንግስቱ ሊጠቀልለን የሚመጣ አምላካችን ይለውጠን፣ ይቀይረን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን።